ነፍስ ይማር። ድርሰት አበራ ለማ። ነፍስ ይማር። ተራኪ አዲስ ደበበ። በቀለማት ሚዲያ ተዘጋጅቶ የቀረበ። ነፍስ ይማር ክፍል 2። መሳይ ሰማይና ምድር ተላቆ ወገግ ሲልለት በጀርባው ከተንጋለለበት ተነሳና የእንጨቱን ድልድይ ተሻግሮ ወደ ገብረ ጉራቻ ከተማ ገሰገሰ። ከወንዙ ዳር ሲወድቅ የተቀጠቀጠው ዳሌው ከውርጩ ጋር የተሰማው ገና 2 ኪሎ ሜትር ያህል እንደተጓዘ ነበር። የማለዳ ወፎች በየዛፎቹ ላይ ሰፍረው ንጋቱን የሚያበስሩ ያህል ሲያውጫጩ፣ የኩዩ ንፋስ ውርጭ አዝሎ ጆሮ ግንዱን እየሸነቆጠው ነበር። እንደ ሳማ ይለባለባል። መሳይ ልጅ ሳለ ከዱበና ተነስቶ ወደ ገብረ ጉራቻ ሲጓዝ የማለዳውን መንገድ ይጠላ የነበረው በዚሁ ውርጩ ምክንያት ነበር። ፊቱ አሸቦ መስሎ፣ የእጆቹ ጣቶች እንደ ማማ ባላዎች ተፍረክርከው፣ ጆሮቹ እንደ ቆሰለ ጦረኛ ጋሻ ተንቀርፍፈው፣ እግሮቹ እርጅናና ጭነት ወገቡን እንዳውላለቁበት አህያ እግር እርስ በርሳቸው እየተፋተጉ፣ ብርዱ አንጀቱን ሰርስሮ ገብቶ እያንሰፈሰፈው በስቃይ ይመላለስ እንደነበር ዘውትር ትዝ ይለዋል። በዚህ የማለዳ ጉዞ ላይም ውርጩ የዋዛ አልሆነበትም። በእርግጥ ሞትን ከሚያህል የመጨረሻ ጠላቱ እጅ አምልጦ መሸሹ ነበርና ብዙም አላሳሰበውም፣ ብዙም አላበሳጨውም። ዋናውን የእግር መንገድ ወደ ግራ በመተው ሰው ሊዘዋወርበት የማይችለውን ሰርጥና አሳቻ መንገድ እየመረጠ ተጓዘ። ከበስተኋላው ስርጓጥ የሚበዛበት የአቦቴ ወረዳ የማለዳ ጸጥታ እንደተላበሰ ረጭ ብሏል። ከበስተቀኙ ያደገበት የአያቶቹ መንደር ዱበና ተራራውን ተንተርሶ ተለያይተናል የሚለው ይመስላል። አያቶቹ ከሞቱ በኋላ አንዴም ብቅ ብሎ አያውቅም። ከበስተጀርባው ራቅ ብሎ የሰንቦ አምባዎች ሰተት ባለው ሜዳ ላይ እንደ መንጋ ፈሰው ዓይን ይስባሉ። ከፊት ለፊት የኮርጴቲና የአገሎ ሰፋፊ ሜዳዎች የእግረኛ መንገደኛን ልብ ያሰንፋሉ። መሳይም ወይኔ ፈረስ ቢገኝ ያለው ይሄኔ ነበር። ሜዳው ለዓይን ማረፊያ የሚሆን ጉብታ ቢጤ አድማስ እንኳን የለውም። የሜዳውን ስፋትና ርዝማኔ ያሰበ መንገደኛ እዚያው ሲዳክር የሚውል ነው የሚመስለው። ተስፋ ያስቆርጣል። ከቆምክበት ቁጭ በል አትሂድ ያሰኛል። ጉዞው ለመሳይ ቀና አልነበረም። ምንም አይነት ሰው በመንገድ ላይ እንዳይገጥመው ፊቱን ወደ ዱበና አዙሮ ሰርጥ ሰርጥ መጓዙም መንገድ ሳያበዛበት አልቀረም። ለገብረ ጉራቻ ከተማ የ180 ዲግሪ ዙሪያ ጥምጥም ጉዞ ያህል ነው። 10 ኪሎ ሜትር ያህል ከተጓዘ በኋላ ፀሐይ ሙቀቷን ትለግሰው ጀመር። እስካሁን መጓዙን እንጂ ወደ ከተማ በጥንቃቄ እንዴት መግባት እንደሚችል አላሰበበትም ነበር። ረሃብ አንጀቱን ሲያላውሰው ነው ስለ ጉዞ ማሰብ የጀመረው። ከመንደር ገብቶ የሚበላ ነገር ለመለመን ፈለገ። ነገር ግን ለጥንቃቄው የሚያሰጋው መሆኑን ለመገንዘብ አፍታም አልወሰደበትም። ወደ ዱበና ተሻግሬ ከዚያ ተደብቄ ብሰነብትስ የሚለው ጥያቄ ብልጭ አለበት። መልሱ ግን ከቀድሞዎቹ የአያቶቹ ጭሰኞች እጅ መግባትና በገበሬ ማኅበር አባላት መዳፍ ስር መውደቅ እንደሆነ ቁልጭ ብሎ ታየው። ለአንድ አፍታ ብስጭት ብሎ እጆቹን ግራና ቀኝ አወራጨ። ወዲያው ቀና ሲል ነበር አንድ ፈረስ ከፊት ለፊቱ ሽምጥ እየጋለበ ወደሱ ሲመጣበት ያየውና ወደ ቀኙ ታጥፎ እግሬ አውጭኝ አለው። በዚያ ዝግባ ሰውነቱና መሰላል የሚያህል ቁመቱ ማሳ ለማሳ ሲኳትን ከመሬት ለመነሳት አቅቶት የሚንደፋደፍ ጆፌ አሞራ ነበር የሚመስለው።
ጥቁር ካኪ ካፖርቱ፣ ራሱ ላይ የጠመጠመው ነጠላ፣ የታጠቀው ግራጫ ቦላሌ ሱሪ ከርቀት ለሚመለከተው በእርግጥም ያሞራ ዘር እንጂ ሰው ነው ብሎ ለመገመት የሚያስደፍር አልነበረም። ፈረሰኛው አቅጣጫውን ሳይለውጥ ወደፊቱ ሸመጠጠ። መሳይ ግን ከኋላው የተከተለው መስሎት ሳይገላመጥ ከአንዱ ሁዳድ ወደ አንዱ ሁዳድ እየተሸጋገረ ሲበር ውድድር የገባ ሯጭ ምስጋና ይጣ። ሁለት ሁዳድ ጨርሶ ሶስተኛውን ሲያጋምስ የረገጠው ጓል ከእግሩ ስር ከዳውና ባፍጢሙ ተደፋ።
ኧረ ስለ ወንድ ልጅ አምላክ፣ ኧረ በልጅህ የዛሬን ማረኝ ጌታዬ
እያለ ከተደፋበት ወተወተ። ምንም መልስ ሲያጣ ከኋላው ቆሞ በትዝብት የሚጠባበቅ መሰለውና ሰውየው በፈረሱ ላይ እንዳለ እግሩ ላይ ተጠምጥሞ ሊለምነው ፈጥኖ ተነሳ። ዙሪያውን ቢመለከት እንኳን ፈረሰኛ ወፍ የለም። እያለ እንዳበደ ሰው እየተንከተከተ በራሱ ላይ ሳቀ። በመቄሉ ራሱን በራሱ አኮረፈ። የተወለደበትን ቀን ረገመ። ከሞት በማምለጥ ላይ መሆኑን ግን አልረሳውምና መልሶ ራሱን በራሱ ወዲያው አጥናና። የቄሲ ኪዳነ ምሕረትን ኮረብታማ መንደሮች ከፊት ለፊት አሻግሮ እያየ ቀኑን ሙሉ ተጉዞ አመሻሽ ላይ ከአንድ የገጠር መንደር ደረሰ። እንደ ማንኛውም የእግዜር እንግዳ እንዲቀበሉት ያንን ቅልስልስ አቀራረቡን አሳምሮ የቤቱን ጌታ ጠየቀ።
ጌታዬ፣ የሩቅ መንገደኛ ነኝ፣ እባክዎን ቢያሳድሩኝ
አለ እያስተዛዘነ። የአካባቢው ሕዝብ እንኳን የእሱ አይነት ልስልስ ያለ ሰው መጥቶበት ለመንገደኛ አክብሮትና ትሕትና እንደሚያደርግ መሳይ ራሱ አሳምሮ ያውቀዋል።
ከወዴት ነው የመጡት?
አለው የቤቱ አባወራ። ለአካባቢው ጠጉረ ልውጥ መሆኑን ባለመጠራጠር ከእግር እስከ ራሱ እያስተዋለው።
ከጓ ጽዮን ነው ጌታዬ። ከቤት ከወጣው ይኸው 5 ቀኔ ነው።
ይዝለቁ ወደ ቤት፣ ቤት ለእንግዳ ነው እያለ በእጁ የቤቱን በር አመላከተውና
ምን ነው በደህና ነው?
አለው ምክንያቱን ለማወቅ ተቻኩሎ።
ምን እባኮ ልጄን የፊታችን እሁድ ነው የምድረው። ለሰርጉ አንድ ሰንጋ ገዝቼ እንዳሰርኩት ገመድ በጥሶ በቀደም ሌሊት ጠፍቶ እሱን ፍለጋ ነው የምንከራተተው
አለ ሳያስበው በመጣለት መላ ራሱን በራሱ በልቡ እያደነቀ።
ሰንጋ? ይሄ ዛሬ ሌባ ከዓይን ውስጥ ነው የሚነጥቀው። እንኳን የጠፋ ከብት አግኝቶ በረት ውስጥ የቆመስ መቼ ይምራል? ከንቱ ነው
አለ የቅሬታ ድምጸት በተሞላው አነጋገር። አጎዛ ከተነጠፈበት መደብ ጎን ለጎን ቁጭ አሉ።
አረ የእኛን አካባቢ ሌባ ደፍሮት አያውቅም ነበር። ዘንድሮ በእኔ ላይ ቀን ጎደለ እንጂ
አለ ፍርጥም ብሎ።
እንደዚህ ሀገር ያታከቱ ሽፍቶችስ ከተራው ሌባ በምን ይለያሉ? አሁን በቀደም ዕለት ከዚያ ማዶ መንደር ሁለት ሰው ገድለው ከብቶቹን ነድተው ሄዱት። ምን ይሄ ብቻ፣ ሀገሩን በሙሉ በዘረፋና በግድያ እያሰቃዩት ነው። እንዲያው እናንተ አካባቢ ባይደርሱ ነው እንጂ
አለ ምሬት ባዘለ ድምጸት ባለቤቱ። መሳይ አንዳች ነገር አናቱን የመታው ያህል ተሰማው።
የምን ሽፍታ? ስለ ሽፍታ ከሰማንና ካየን ከ50 ዓመታት በላይ ሆኖናል
አለ በራሱ ውሸት መልሶ እንደ መደንገጥ እያለና እንዳይነቃበት እጆቹን በማወራጨት።
የጫንጌው ሚካኤል፣ ስለ እነ ፊት አውራሪ ሙላቱ እንኳን አልሰማችሁም? ምን ሰላም የወረደበት አገር ነው የእናንተስ?
አለው በአግራሞትና የመሳይን አባባል ባለመቀበል አይነት የእምቢታ ድምጸት።
አረ በጭራሽ። ብቻ እንደው ሰሞኑን በዚህ አካባቢ ይህንኑ ሰንጋ ሳፈላልግ ሽፍታ እጅ ገብቶ እንዳይሆን እያሉ አንዳንዶች አሳሰቡኝ እንጂ በእኛ አካባቢ የተሰማ ሌላ ወሬ የለም
አለ ሽምጥጥ ያለ ውሸቱን እውነት ለማስመሰል በሚያጎላ አነጋገር።
ሰውየው መከራከር አልፈለገም። ጥርጣሬ ባልተለየው አነጋገር ይሆናል እንግዲህ ሊሆን ይችላል እያለ የደረሰች ኮረዳ ልጁን ለመሳይ የእግር ውሃ አቅርባ እንድታጥበው አደረገ። ቤት ያፈራው ራት ተበልቶ ገበታ እንደተነሳ መሳይ ከአንደኛው መደብ ላይ አጎዛ ተነጥፎለት በቤቱ አባወራ የቀን ቡልኮ ተጠቅልሎ ተኛ። ሌሊቱ ለመሳይ ቀኙን አልሰጠውም። አንዲት አጎዛ ብቻ የተጣለችበት አባጣ ጎርባጣ የጭቃ መደብ እንደ በለጡ አረግራጊ የሽቦ አልጋ የተመቸ አልነበረም። በዚህ ላይ ለረጅም ቁመናው አጭሩ መደብ አልመጠነውም። ከጉልበቱ በታች ቅልጥሙና የእግር ጫማው ተንጠልጥለዋል። ያለው አማራጭ ኩርምት ብሎ መተኛት ብቻ ነበር። ለዚያውም ጉልበቱን ከመደቡ ጠርዝ ውጪ እንደ መድፍ አፈሙዝ ደቅኖ። በትላንቱ ሌሊት ባሳለፈው የእግሬ አውጪኝ ጭንቀትና ቀኑን ሙሉ በተጓዘው ረጅም ጎዳና ሳቢያ ሰውነቱ ከያንጓው ላይ ተበጣጥሶ የወደቀ ያህል ተሰምቶታል። እንደምንም የመኝታውን ምቾት አልባነት ከሰውነቱ ጋር ለማስማማት ጥቂት ከተገላበጠ በኋላ እንቅልፍ ወሰደው። ቢቀሰቅሱት እንኳን የማይሰማ ያህል ዧ ብሎ ተኝቶ ጭልጥ ያለ እንቅልፍ ነበር የወሰደው። ግን ብዙም ሳይቆይ በቅዠት ዓለም ውስጥ መንሳፈፍ ጀመረ። ፊታውራሪ ምንም ሳይዋጉ እጅ ከፍንጅ ይያዛሉ። ጀሌዎቻቸውም በሙሉ ከነሙሉ ትጥቃቸው እጃቸውን ይሰጣሉ። የፊጥኝ እየታሰሩ ወደ ገብረ ጉራቻ ከተማ ሲጓዙ ሕዝቡ ተሰብስቦ ምራቁን እየተፋባቸው ያንጓጥጥባቸዋል፣ ይሰድባቸዋል። መሳይ አቅም በማጣቱ ከአብደላ ሱቅ በር ላይ ቆሞ ይናደዳል። ወዲያው ተመልሶ ፊታውራሪ ያ የጥንት ኃይለኝነታቸውና ጀግንነታቸው ይቀሰቅስባቸውና ያኔ በአርበኝነት ዘመናቸው የጣሊያንን ሰራዊት መሃል ገብተው እንዳተራመሱት ሁሉ የአሳሹን ቡድን አባላት ጅራት የቀረው አንበሳ ሆነው በመትረየሳቸው ሲቆሉት፣ የገብረ ጉራቻ ከተማ ቤቶች እሳት ባናታቸው ሲነድ፣ የቱጃር ነጋዴዎች ካዝና እየተሰበረ ብር በጆንያ ሲሞላ፣ በየመደብሩ የሚገኙ የባህር ዕቃዎች በአህያና በአጋሰስ እየተጫኑ ሲጋዙ፣ የአውራ ጎዳናው ቅርንጫፍ መስሪያ ቤት ተሽከርካሪዎችና ንብረቶች በሙሉ ወደ ገጠር ሲወሰዱ፣ ከጎንደር፣ ከጎጃም፣ ከአዲስ አበባ እህል፣ ሸቀጣ ሸቀጥና መንገደኞችን ጭነው ሲተላለፉ የተገኙ ካሚዮኖች እንዲቆሙ እየተደረጉ ሲዘረፉ፣ እጃቸውን ወዲያው የሰጡ ተቀናቃኞች እርስ በርስ በሰንሰለት እየተቆራኙ ወደ ደሮ፣ አቦቴና ወደ ሌሎች የገጠር ስፍራዎች ሲጓዙ መሳይ እያየ ከፊት አውራሪ ፊት እየሮጠ ግፉ ወደፊት እያለ ሲፎክር ታየው። የተኛበት ደረቅ መደብ ባይጎረብጠውና ከእንቅልፉ ባይባንን ኖሮ ቢያንስ ቢያንስ ያንን ሰዎች ሲመኙለት የነበረውን ጋሻ ጃግሬነት ወይም አንጋችነት ፊት አውራሪ እንደማያሳጡት ሙሉ በሙሉ እምነቱ ነበረው። ቅዠት በመሆኑ ተበሳጨ። አንዴ የተገላበጠና ፊቱን ወደ ግድግዳው አዙሮ ኩርምት ብሎ ተኛ። መኝታው በእርግጥ እንዳልተስማማው ለማስመሰል ጊዜ አላገኘም። እንቅልፍ ቀደመው። ደግሞ ሌላ ቅዠት። ፊታውራሪ ሙላቱ በውጊያው ላይ ክፉኛ ቆስለው እንደ ታረደ ሰንጋ እያጓሩ በአንድ ዛፍ ስር ይወድቃሉ። ልጃቸው የአባቱን ደም ሊበቀል እየፎከረና እየሸለለ ጀሌውን ወደፊት ይላል። አሳሹ ቡድን ይከበዋል። በሰላም እጅህን ስጥ፣ እናንተም ጀሌዎች የሰላም ጥሪያችንን ተቀበሉን እያለ በድምፅ ማጉያ የአሳሹ ቡድን መሪ ይወተውታል። የፊት አውራሪ ልጅ ግን የሰላም ጥሪውን አልቀበልም ብሎ ደም እንደጠማው አውሬ ሰርጥ ለሰርጥ ያነፈንፋል። አይ ወንድ አለ መሳይ ትርኢቱን እያስተዋለ።
ቅለበው አለ የአሳሹ ቡድን መሪ። ከአንዱ ጉብታ ወደ ሌላው ሰርጥ ሊዘል ሲያኮበኩብ ልጅየው ክንዱን አነደደው። ወይኔ ጣሰው ተበላሸው አለ አካባቢውን በሚጠቅስ የሽንፈት ድምፅ። ባለድምፅ ማጉሊያው በድጋሜ የሰላም ጥሪውን አቀረበ። በሰላም ሁላችሁም እጃችሁን ስጡ። ጀሌው በሙሉ የያዘውን መሳሪያ እየወረወረ ሁለት እጁን ካናቱ በላይ ዘረጋ። አሳሹ ቡድን እንደ ንብ ሰፈረበት። ጣሰው የመጀመሪያ ሕክምና እርዳታ ተደርጎለት ከነጀሌው የአባቱን አስክሬን አጅቦ ወደ ገብረ ጉራቻ ከተማ ተወሰደ። የአሳሹን ቡድን በድል አድራጊነት መመለስ የሚጠባበቀው የከተማው ሕዝብ ኮርጲት ድረስ መጥቶ ተቀበለው። እየተዘፈነ፣ እየተጨፈረ፣ እየተፎከረ፣ እየተሸለለ አስተዳደሩ ጽሕፈት ቤት ድረስ አጅቦት መጣ። የወረዳው አስተዳደር የተገኘውን ድል ካበሰረ በኋላ እንግዲህ የአካባቢውን የውጭ ጠላቶች ደምስሰናል። አሁን የሚቀረን የውስጡን መመንጠር ነው። የነፊት አውራሪ ስንቅና ወሬ አቀባይ የነበሩ ሁሉ ዛሬ ከፊታችሁ ይቀርባሉ። የስም ዝርዝሩም የሚከተለው ነው። ሻለቃ ልመንህ፣ ባላምባራስ ኦርዶፋ፣ ድረስ ሙላቱ፣ ዘነበች አያሌው፣ በለጡ ሸዋፈራው፣ መሳይ አንዳርጌ ሲል መሳይ ስለ ወንድ ልጅ፣ ስለ ደዌው ጊዮርጊስ፣ ስለ ክርስቶስ ምን አጠፋው እያለ ሲጮህ የቤቱ ጌታ ከእንቅልፉ ባነነ። ወንድም አቶ እንግዳው ምን ነው ምን ነካ? እያለ ቀስቅሶ ከዚያ ከቅዠት አዘቅት ውስጥ አወጣው። መሳይ በእንቅልፍ ዓለም ያየውንና የሆነውን ሁሉ ሲያስታውስ ብዙ የቀባጠረ ስለመሰለው ያላሰበው የመንፈስ ጭንቀት ቀስፎ ያዘው። ለቤቱ ጌታ ግን በጎም ክፉም መልስ አልሰጠውም። በቀጥታ ሌላ የእውን ዓለም ጭንቀትና ሐሳብ ውስጥ ነበር የገባው። ካሰቃቂው ቅዠት በኋላ እንቅልፍ ባይኑ አልዞረም። የባጤ ቆጡን ሲያስብ ሲጨነቅና ሲጠበብ አድሮ በንጋት ወፍ ተጠርቶ መንገዱን ወደ ገብረ ጉራቻ አቀና። ባለቤቶቹ ስላሳደሩት ምስጋና እንኳን ለማቅረብ ፋታ አልነበረውም። የሳር ጎጆን ውልቅልቅ የጥርብ ሳንቃ በር ከፍቶ ሲወጣ ሽሽቱ ወዴት ልትሄድ ነው አይነት ተጨማሪ ጥያቄ እንዳይመጣበት ለመገላገል ጭምር ነበር። መሳይ በሩን ከፍቶ ሲወጣ የቤቱ ጌታ ሰምቶታል። ለሽንት ወጥቶ የሚመለስ ነበር የመሰለው። እንደወጣ መቅረቱን ከተረዳ በኋላ ነበር ከሚስቱ ጋር ጥቂት መላምት የተወራወሩት። ሁኔታውን ሳየው የቀድሞ ባላባት ይመስላል አለ ባል።
አንተ ደግሞ ባላባትነቱን የደነቀ፣ ይልቅስ ማርያም ባጭሩ ገላገለችን
አለች ሚስት። ምን እንዳንሆን ምን እንዳይመጣ ኮስተር አለ እንደ ወንዶች ሁሉ።
እዚህ ገብቶ አልወጣም ቢለንስ አይታይህም ጦሱ?
በጥያቄ አመለካከት አፈጠጠችበት። ምንድን ነውና አላት አንዳች ነገር ለማወቅ እንደቋመጠ ሁሉ።
እንዲህ ያለውን መንገደኛ ነኝ ባይ ሁላ በምን ታምኗለ? የሽፍቶቹ ወገን እንደሆነስ?
ያረጋገጠ ምስክር አይነት ነበር ድምጸቷ። ኤዲያ አንቺ ደግሞ ሽፍታና ሰላማዊ ሰው አትለይም እንዴ? ሽፍታ እንዲህ ሙሉ ለሙሉ እንደ ከተማ ሰው ለብሶ ነው ጫካ የሚኖረው? አጉል ግምት ነው። ጢቅ አደረገ ምራቁን ከወለሉ ላይ። የማይጥም ነገር ሲሰማ ወይም ሲያይ ምራቁን ጢቅ ማድረግ አብሮት ያደገ ጠባዩ ነው። ደህና ሁኑ አለማለቱ ምናልባት ከእንቅልፋችን እንዳይቀሰቅሰን አስቦ ይሆናል። ደግሞ የከተማ ሰው ለእንዲህ አይነቱ ጥቃቅን ነገር ሁሉ ይጨነቃል። የተኛን ሰው መቀስቀስ በከተማ ነውር ነው አለ ለማሳመን እያንዳንዱን ቃል እየረገጠ።
በሌሊት መሸምጠጡስ?
ባሏ በሚሰጠው ምክንያት አልረካችም። ምን የተጨነቀ ሰው ሌሊት መዓልቱ ነው? ምን ማለትሽ ነው? የፊታችን እሑድ እኮ ልጁን ይድራል። ሰንጋን ያህል ነገር ጥሎ እንዴት ሰላም ያገኛል? ያልተነካ ግልግል ያውቃል አሉ አባባ አለና ተርቶ መልሷን ጠበቀ።
እሷ ግን ምንም መልስ አልሰጠችውም። ለቁርሳቸው ገንፎ ለማገንፋት ውሃ በምንቸት ልታፈላ ከባሏ ጉያ ተፈትልካ ወጣች። መሳይ የማለዳው ቁር ጆሮ ግንዱን እየለበለበው ሰርጥ ሰርጡን ተያያዘው። ለ3 ቀናት ከላዩ ላይ ያልወለቀው የውስጥ ልብሱ ቅንቅን የህሊና እረፍት ነስቶታል። ነፋስ እንደወዘወዘው ሸምበቆ ቀውሌ ቁመቱን ግራና ቀኝ እያላጋ ሲሄድ የቀትር ሰካራም ነበር የሚመስለው። ጠይም ፊቱ ገርጥቶ አሸቦ መስሏል። ጸጉሩ ተንጨፍርሮ የተቆጣች ጃርትን ተመስሏል። መረሬና ቀይ አፈሩ ግራጫ ሱሪውን ከጉልበቱ በታች አሽጎርጉሮት ሲታይ ከአስሮማ ቀለም የጎጆ ኢንዱስትሪ ተመርቶ የወጣ ፋሽን ሱሪ መስሏል። በልብ ትርታ ፍጥነቱ ብቻ የሚሞት ቢሆን ኖሮ መሳይ ከትላንት ወዲህ ባከተመለት ነበር። አሁንም የልብ ትርታው ፍጥነት አልቀነሰም። ድም ድም ድው ድጭ ይልበታል። ፍርሃት ይሁን ስጋት ውሉ የጠፋ ቋጠሮ ነበር የሆነበት። ያደረበትን መንደር ለቆ የገርበ ጉራቻን ወንዝ እየተከተለ ሲሄድ በሐሳቡ የማይመጣበት ዝብርቅርቅ ትርኢት አልነበረም። በእልክና በንዴት የመጣበትን ሐሳብ ሁሉ ላለማብሰልሰል ቢታገልም አልሆነለትም። አንዴ ነፍስ ይማር የሚባል ቅጽል ስም ተሰጥቶት ያሳለፈውን የሙት ሚስቶች ወራሽነት ዘመኑን ያስባል። ጉዳዩ እንደ ማፈር ሲያሰኘውም መልሶ በራሱ ይኩራራና ይጽናናል። እንዲያውም በዚህ ሕይወት የቀኑበትን ሁሉ በልቡ ይራገማል፣ ይፎክርባቸዋል። በተለይ የከተማይቱ ወጣት ተማሪዎች እንደ ልማዳቸው ካሰለፈች ሆቴል በረንዳ ላይ ተሰብስበው ነፍስ ይማር እያሉ ያፌዙበታል። በጥርሶቹ ሲቦጭቃቸው እየታየው አይኖቹን በድል አድራጊነት ያጉረጠርጣል። ሐሳቡን ከአእምሮ መንጭቆ ያወጣ ያህል አክቱ አለና ከበስተግራው በኩል ተፋ። ደረቅ አክታ ነበር ላመል ያህል። ጸጉሩን በተስፋ መቁረጥ ስሜት እየነጨ ካገሎ የተነሳውን የገርበ ጉራቻ ወንዝ ዳርዳሩን መከተል ቀጠለ። ብዙም ሳይጓዝ ስለ ወንዙ የተፈጥሮ ሕይወት ማሰብ ያዘ። ማን አዛዥ አለበት? እንደፈለከው ከዘመን ዘመን፣ ከወቅት ወቅት፣ ከወር ወር፣ ከቀን ቀን መንገዱን ሳይለቅ ይፈሳል። ና በዚህ ሂድ፣ በዚህ ተመለስ፣ እንዲሁን የሚለው አዛዥ የለበት። ታድሎ እንደ ነብር ጅራት እየተጥመለመለ ከአገር አገር ይፈሳል። ደሞ ሜዳ ነው እኮ ሰንጥቆ የሚያልፈው። ኮረብታ ጉብታ የለበት የታደለ። ሰተት ሰተተተተት ከደንበኛ አፍ እንደገጠመ እንደ ሮባ ጠጅ ቤት የማር ጠጅ። ለአንድ አፍታ ምራቁን ዋጠና ከአንገቱ ቀና አለ። ምንድን ነው የማስበው? የገርበ ጉራቻ ወንዝ ሽቅብ ፈሰሰ ቁልቁል ፈሰሰ ምንድን ነው ለኔ? ምንድን ነው ጭንቅላቴ የሚያስበው? ሀደራው አለና በሰላልኛ ራሱን ሰድቦ ግንባሩን በመዳፉ ተመተመው። የጠዋቷ ፀሐይ ውብ ብርሃኗን ነፍጋለች። የማይጠገበው ስስ ሙቀቷ ግቷን እንደተነፈገች ጥገት ተውጦ ቀርቷል። ጥሩ ቀን አይደለም አለ በለሆሳስ ሰማዩን አንጋጦ እየተመለከተ። እስካሁን በርቀት እንጂ በቅርብ አንድም የሰው ዘር አላየም። ከቀኑ ወደ 7 ሰዓት ገደማ ላይ ድካምና ረሃብ ተጫጫኑት። አንጀቱ ይላወስ ጀመር። የእግሮቹ ጡንቻዎች ዛሉ። እንደ ልቡ መራመድ፣ አየር መሳብና ማውጣት አልቻለም። ይበልጥ ያስጨነቀው ግን ይህ አልነበረም። አሁን በቀትር ገብቼ የከተማው ሰው ቢያየኝስ? ለምን መጣህ ተብዬ ብጠየቅስ? ምን መልስ አለኝ? እጄን ይዘው ነው ወደ መጣሁበት የሚመልሱኝ። አሁን መሸትሸት ሲል ከተማ ብገባ ይሻለኛል። ይህ ብቻ ነው የሚያዋጣኝ። እዚህ ከወንዙ ዳር አድብቼ መዋል ነው አለ ለረዥም ሰዓቶች ሲያስጨንቀው የቆየውን ሐሳብ በመግታት።
ገብረ ጉራቻ ከተማ ሊደርስ ወደ 10 ኪሎ ሜትር ብቻ ነው የቀረው። በደረቱ ዧ ብሎ የተኛበት ስፍራ ከወንዙ ዳር ላይ ጨፌ ያቀመቀመ ዲብ ነው። ለ2 ሰዓት ያህል ሳይገላበጥ እንቅልፉን ለጠጠው። ላቡ በግንባሩ ችፍችፍ ብሏል። ቅዠትና ህልም ቢፈራረቁበትም አንዱም ውል ያለው አልነበረም። በውኑ ሊያስታውሰው የሚችለው አይነት አይደለም። እንዲያውም ዝም ብሎ ቅብዥርዥር ያለ ነበር። ሰውነቱ እንጂ ሕሊናው እረፍት አላገኘም። ወደ 9 ሰዓት ላይ ድንገተኛ ዝናብ መዝነብ ጀመረ። የደሃ አምባ የሚያክለውን አስቀድሞ አወረደው። ያኔ ነበር ከእንቅልፉ ነቅቶ ያለበትን አካባቢ እንደገና ያጤነው። ሶስት ሰዎች ዙሪያውን ከበው የተለያየ መላምት ሲሰነዝሩ ነበር።
እኔማ ከሩቅ ሳየው የሞተ ነበር የመሰለኝ። ነፍሱ አለች። ማን እዚህ አምጥቶ ጣለው?
እንጃ ምን እንዳመጣው። በእርግጥም ከርቀት ስመለከተው ውሃ በልቶት ጎርፍ እዚህ አምጥቶ የተፋው ነበር የመሰለኝ።
እኔስ ያላሰብኩት አልነበረኝም። ባለጋራ ቀጥቅጦ የጣለው መስሎኝ ነበር። ግን የማውቀው ሰው መሰለኝ። የወረዳውን ጣፊ ያንን ትናን ይመስላል። ማን ነበር እባክህ ስሙ ጠፋብኝ። እሱ ደግሞ ከአሳሹ ቡድን ጋር ዘምቷል። እዚህ ምን ሊሰራ ይመጣል? ብቻ ከአንገቱ ቀና ቢልና ፊቱን ባየው ማረጋገጥ እችል ነበር።
እንቀስቅሰው እንዴ ታዲያ?
ምን ሆኖ እንደተኛ ሳናውቅ የለም ሰበብ ይሆንብናል። ትንፋሹ ያለች መሆኗን ብቻ ያዝልኝ።
ይህንን እየተባባሉ ነበር በዝናቡ ተቀስቅሶ ቀና ሲል ያያቸው። ድንጋጤ ሁለመናውን እንደ ኤሌክትሪክ ነዘረው። እንቅልፉ ጠፋ። ድካሙ ለዘላለም የለቀቀው ያህል ተሰማው።
ወንድም ምን ሆነ ነው? አጉል እኮ ነው ወንዝ ዳር መተኛት
አለ አንደኛው ሰውዬ።
ምን ተኛው? አሁን እኮ ነው።
መሳይ የሚናገረው ጠፍቶት ወተወተ።
ምኑ ነው አሁን? ኧረ ተነስ ወንድም፣ በሽታ ላይ ትወድቃለህ።
ሁለተኛው ሰውዬ ነበር የተናገረው። አልመለሰለትም።
ጋሼ መሳይ አይደለህም እንዴ? እዚያ አጉል ቦታ ምን ታደርጋለህ?
ስሙን በማስታወሱና መላምቱ ስለያዘለት ደስ ብሎት ሶስተኛው ሰውዬ ጠየቀ።
ነኝ። ታውቀኛለህ?
አለ ከአቅሙ የበለጠ ተደናግጦ።
አዎን አሳምሬ። የወረዳችን ጣፊ አይደለህ እንዴ? እንዴት ሹማችንን አጠዋለሁ?
አለ ኮራ ባለ አነጋገር የልብ ልብ ተሰምቶት። መሳይ መሬት ተቀዶ ቢውጠው እንደ ዳግማዊ ልደቱ በቆጠረው። ትንሿ ልቡ እንደ ወፍ በራ ልትወጣ የምትታገለው መሰለችው። ጭንቅላቱ በሰይፍ የተመታ ያክል ለሁለት ተከፍሎ ራስ ምታት ተከለበት። አይኖቹ በድንጋጤ ከጉድጓዳቸው ተጎልጉለው ወጥተው ልቃቂ ታከሉ። መልስ አልሰጠውም። ዲቡን የሙጥኝ ያለ ያህል በግንባሩ ድፍት አለ።
አሰሳው አለቀ እንዴ?
ድንገተኛ ጥያቄ ሶስተኛው ሰውዬ ወረወረለት።
አይ አዎ
አለ በተዳከመ ድምፅ። ምን እንደሚመልስ ዝግጁ አልነበረም። የበልጉ ዝናብ አንዴ አካባቢውን አርጥቦት ዞር እንዳለ ሁሉ እሱንም ዞረበት።
እንዴት ያው የኛ ልጆች እንዴት ሆኑ?
ያው ሶስተኛው ሰው ነበር ዜናውን ለመስማት ቋምጦ የጠየቀው።
ምን ነው ብትተውኝ አሞኛል።
የልመናም የትዕዛዝም አነጋገር ነበር።
ለራሱ ሕይወቱን ስቶ እያየው አሁን ይህንን ምን ትጠይቀዋለህ? ይልቅስ እንሸኘው፣ አጉል ቦታ ነው ያለው
አለ አንደኛው ሰውዬ።
ቆስሎስ እንደው ምኑን አወቅ ነው? አንተ እንዳልከው ከዚህ አካባቢ እንዲርቅ ማድረግ
ብሎ ሐሳቡን ሳይጨርስ ሶስተኛው ሰውዬ አቋረጠው።
ጋሽ መሳይ ቆስለሃል እንዴ?
አለና ጎንበስ ብሎ ተመለከተው።
አዎን፣ ብቻ በጣም አልተጎዳውም
አለ ድንገት የመጣለትን ውሸት በእውነትነቱ ለማጽናት።
እንዴ ጦርነቱ እስከዚህ አስቸጋሪ ኖሯል። ወይኔ ወንድሜን
አለ በቁጭት በርከክ ብሎ ትከሻውን እየደባበሰ ያው ሶስተኛው ሰውዬ። የቀሩት ያላሰቡት ጉዳይ መፈጸሙን በመስማታቸው በመደናገጥ ሽመሎቻቸውን እንደተመረኮዙ እዝን ብለው ቆሙ።
ንግግር አልፈልግም ብያለሁ። ገለል ብትሉልኝ ምን አለ?
ወዲያው ስሜቱን ወደ ቁጣ ለወጠው። ዝርዝር ሁኔታ ውስጥ ላለመግባት የሚያደርገው ሽሽት ነበር።
የለም፣ እኛ እኮ ሁኔታ አሳዝኖን ነው እንጂ ሌላ አይደለም
አለ ያው ሶስተኛው ሰውዬ ቅይም ብሎ።
ደህና ነኝ፣ ደህና ነኝ፣ ብቻ ገለል በሉልኝ
አለ ለመጨረሻ ጊዜ በታከተ አነጋገር።
መልካም፣ ብቻ ወደ ከተማ ብንሸኝ ጥሩ ነበር። ለማንኛውም ተነስተ በጊዜ ብታዘግም መልካም ነው
አለና አንደኛው ሰውዬ። ሶስቱም ተያይዘው መንገዳቸውን ቀጠሉ። ወደ ሰርግ ቤት ነበር የሚሄዱት። መሳይ ካጠገቡ ገለል እንዳሉለት
ነቅተውብኝ ይሆን? ብቻ ሰራውላቸው አይቆጨኝም
እያለ እግሬ አውጭኝ አለ ከዚያ ስፍራ። ከ3 ኪሎ ሜትር ጉዞ በኋላ ምሽት እስኪወድቅ እንደገና ከወንዙ ጋር ጋደም አለ።